እንደ መለኮቱ አምላክ እንደ ቸርነቱ አባት የሆነው ልዑል እግዚአብሔር ይህን ቀን ባርኮ ቀድሶ ስለሰጠን ክብር ምስጋና ይድረሰው። ህትምት በድንግልና ስርኩት በቅድስና ፀሐይ ጽድቅ ኢየሱስ ክርስቶስን የወለደችልን የአብ ቃል ማደሪያ የእናታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። እንደምን ከረማችሁ የወርቅ ዘንግ ሚዲያ ተከታታዮች። ባለፈው ሳምንት በዮሐንስ ወንጌል ምዕራፍ 2 ላይ የሰፈረውን ኃይለ ቃል አንስተን ሌሎች ወንድሞች ደግሞ ባልሆነ መንገድ የተረጎሙትን ክፍል 1 አቅርበን ነበረ። ለዛ መልስ ሰጥተን ነበረ። ዛሬ ክፍል 2ን እንቀጥላለን። ከወንድሜ ከዲያቆን የሺበላይ ጋር ውይይት እያደረግን የሚከተሉትን ሀሳቦች ደግሞ እናነሳለን። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ ባለፈው ሳምንት በዮሐንስ ወንጌል ምዕራፍ 2 ላይ የነበረውን ኃይለ ቃል አንስተን ብዙ ነጥቦች አንስተናል። ከዛ የሚቀጥለውን እንግዲህ ደግሞ ዛሬ በተወሰነ ደረጃ ለመመልከት እንሞክራለን። በእርግጥ የተነሳው ነገር በሁለት በሶስት ክፍል የሚያልቅ አይደለም። በቻልነው አቅም ለተነሱት ሀሳቦች መጽሐፍ ቅዱሳዊ የሆነ መልስ ለመስጠት ነው እንግዲህ ዛሬ እዚህ የተገናኘ ነው። በመጀመሪያ ደረጃ ልክ ባለፈው ሳምንት እንዳደረግነው እነዚህ ወንድሞቻችን የሚሉትን አዳምጠን እንመለስ።
የወይን ጠጅ እኮ የላቸውም። አሁን ምልጃ ነው ይሄ እንዴ?
አይደለም።
ይሄ እኮ ምልጃ የሚባል ነገር እኮ የለውም ውስጡ። በቃ ጥያቄ ልትለው ትችላለህ፣ ልመና ልትለው ትችላለህ። ምልጃ ግን ምንድን ነው? በጽንሰ ሐሳብ ደረጃ ምልጃ ምንድን ነው? ምልጃ እኮ ማለት አስታራቂነት፣ ማስታረቅ ማለት ነው። ሁለት የተለያዩና የተጣሉ አካላት ያስፈልጋሉ። ምልጃ እንዲህ ነው።
ተባረክ።
እንስራና እንስራ ጋንና ጋን አጋጭተህ ነው ምልጃ የምትለው እዚህ ጋር ምኑን አጋጭተኸው ነው? ማይገቦ የሚባል መዝሙር አለ አይደለ? ገንቦ ለገንቦ እያጋጩ ከተስካር በኋላ ጠላ እየተጠጣ የሚባል ምኑ ተጋጭቶ ነው እዚህ ጋር እርቅ ያለው? ማ ተጣላ ነው ወይስ በሰርግ ቤት ውስጥ ሙሽሮቹ ተጋጩ ለመጀመሪያ ጊዜ? ይሄ እኮ ነውር እኮ ነው። የተጣላ ሰው ሳይኖር አስታራቂነት የሚባል concept አይመጣም። ምንድን ነው የአማላጅነት መመዘኛው? ከዚህ ብንነሳ መልካም ነው። አንደኛ የመጀመሪያው ነገር ፍጹም ሰውና ፍጹም አምላክ መሆን ያስፈልጋል። የመጀመሪያው መመዘኛ ይሄ ነው። ፍጹም ሰው መሆን አለበት፣ ፍጹም አምላክ መሆን አለበት። ሰው ብቻ ሊሰራው የሚችለው ነገር እንዳልሆነ አብ ገብቶታል።
እሺ እንግዲህ ይህንን ቪዲዮ ተመልክተናል። እነዚህ ወንድሞች በጣም ብዙ ነጥብ ነው ያነሱት፣ ግን ዛሬ እንደው በተወሰነ ደረጃ እንድንነካው ካነሱት ውስጥ የፈለግኩት አንደኛ አማላጅ ለመሆን ፍጹም አምላክ ፍጹም ሰው መሆን ያስፈልጋል። ፍጹም ሰው ፍጹም አምላክ ያልሆነ አማላጅ መሆን አይችልም የሚል ሀሳብ አንስተዋል። አንድ ሁለተኛ የተጣላ ሳይኖር በመካከል ጥል ሳይፈጠር አማላጅነት የሚባል ነገር የለም። ምክንያቱም በሰርጉ ቤት የተጣላ አልነበረም። ድንግል ማርያም ልታማልድ አትችልም የተጣላ ስላልነበረ። እነዚህ ነጥቦች እንግዲህ ሰዓቱ እንደበቃን ልናነሳቸው እንሞክራለን እንደ መግቢያ። እሺ እንግዲህ አማላጅ የሚለውን ቃል ከማየታችን በፊት ያው መነሻ ቃሉን እንመልከት። ማለደ የሚለው ቃል ቀጥተኛ ትርጉሙ ለመነ፣ ጸለየ ማለት ነው። እንግዲህ ማለደ ከሚለው ግስ የወጣው ቃል በአማርኛ ስንፈታው ለመነ፣ ጸለየ የሚለውን ትርጉም ይሰጠናል። መማለድ ስንል ደግሞ መለመን፣ መጠየቅ፣ መጸለይ፣ ማስታረቅ የሚለውን ትርጓሜ ይይዛል። አማላጅ ስንል ደግሞ ይህንን ተግባር የሚያከናውነው መለመንን፣ መጠየቅን፣ መጸለይን፣ ማስታረቅን የሚያከናውነው አካል አማላጅ ተብሎ ይጠራል። ምልጃ ስንል ደግሞ የተፈጸመው ተግባር። እንግዲህ ማለደ ስንል ለመነ፣ ጸለየ ማለት ነው። ይሄ የቃሉ መነሻ ነው። መማለድ ስንል ደግሞ መለመን፣ መጠየቅ፣ መጸለይ፣ ማስታረቅ ማለታችን ነው። አማላጅ ስንል ደግሞ ይህ ተግባር ያከናወነውን አካል ማለታችን ነው። ምልጃ ስንል ደግሞ ተግባሩን መጥራታችን ነው ማለት ነው። እንግዲህ የቃሉ ፍቺ እንደዚህ ከሆነ አማላጅ ለመሆን ፍጹም ሰው ፍጹም አምላክ መሆን ያስፈልጋል ወይ? ይሄ አንድ መመዘኛ ነው ወይ? ፍጹም ሰው ፍጹም አምላክ ሳይሆኑ አማላጅ መሆን አይቻልም ወይ? ይሄስ መጽሐፍ ቅዱሳዊ ትርጓሜ አለው ወይ የሚለውን መመልከት ደግሞ ተገቢ ነው። በእርግጥ መድኃኔዓለም ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ የሆነበት ምክንያት አለ። ወደኋላ ላይ በጣም ጠለቅ ብለን እንገባበታለን። ለመነሻ የሆነን ዘንድ ግን ክርስቶስ ፍጹም ሰው ፍጹም አምላክ የሆነበት ዋናው ዓላማ የቤዛነት ተግባር ለመፈጸም ነው። በመስዋዕትነት የሚፈጸም፣ ከሞት ወደ ሕይወት የሚያሻግር፣ ከጨለማ ወደ ብርሃን የሚያሻግር፣ ሞትና ሲኦልን ረግጦ ተነስቶ ለብዙዎች ትንሣኤን ሊያውጅ በመስቀል ላይ የፈጸመው ያ ስራ ፍጹም ሰው ፍጹም አምላክ ሆኖ የተገለጠ ስራ ነው። በቤዛነት ስራ ውስጥ እግዚአብሔርና ሰውን ያስታረቀው ፍጹም ሰው ፍጹም አምላክ የሆነው መካከለኛው ኢየሱስ ክርስቶስ ብቻ ነው። ክርስቶስ የአዳምን በደል ከሰዎች ላይ ያራቀው፣ ከመርገም ወደ ጽድቅ ያሻገረን ፍጹም ሰው ፍጹም አምላክ ሆኖ ነው። ይሄንን የሚፈጽም ከሰው ወገን ከመላእክት ወገን ሌላ ማንም የለም፣ ክርስቶስ ብቻ ነው። ያ የቤዛነት ስራ ይባላል። ያ የመስዋዕትነት ስራ ይባላል። ያ የማስታረቅ ስራ ይባላል። ይሄንን ከአማላጅነት ጋር ወስዶ ደግሞ አይ አማላጅ ለመሆን የግድ ፍጹም ሰው ፍጹም አምላክ መሆን ያስፈልጋል የሚል ትምህርት ፍጹም ልክ ያልሆነ የተሳሳተ ትምህርት ነው። ምክንያቱም በመጽሐፍ ቅዱስ ላይ ብዙ ፍጹም ሰው ፍጹም አምላክ ሳይሆኑ አማላጅ የሆኑ ቅዱሳንን እናገኛለን። ፍጹም ሰው ፍጹም አምላክ ሳይሆኑ አማላጅ የሆኑ መላእክትን እናገኛለን። ፍጹም ሰው ፍጹም አምላክ ሳይሆኑ የተገለጡ ጻድቃንን እናገኛለን። ወደኋላ ጠለቅ ብለን ይሄንን እንመለከተዋለን። ስለዚህ ስንፈታ መጽሐፍ ቅዱስ ላይ ያሉ ጥቅሶችን ወይም ደግሞ አጠቃላይ ሀሳቡን ስንፈታ አውዱን በደንብ ተንትነን ማስቀመጥ አለብን። ይሄ አይሆንም ብለን አራት ነጥብ አድርገን ከመዝጋታችን በፊት ይሄ ለምንድን ነው የተጠቀሰው የሚለውን እንግዲህ ቀደም ብለው በመንፈስ ቅዱስ እርዳታ ትርጓሜ ያስቀመጡትን የአባቶቻችንን መንገድ መከተል ያስፈልጋል። ይሄንን ማለት ተገቢ ይመስለኛል። እንግዲህ አማላጅነት ፍቅር የሆነው አምላክ በፍቅር ሊገለጥ የሚችል አገልግሎት ለመረጣቸው የሰጠው ተግባር ነው። አማላጅነት በፍቅር ውስጥ የሚፈጸም ተግባር ነው። ይሄንን ማየት ተገቢ ይመስለኛል። አማላጅነትን የተረዱበት ሁናቴ ትንሽ መጽሐፍ ቅዱሳዊ አይደለም ስንመለከተው። በመጽሐፍ ቅዱስ ውስጥ የተፈጸሙትን የአማላጅነት ታሪኮች በሙሉ ንደውታል፣ አፍርሰውታል፣ ክደውታል። ምክንያቱም አብርሃም አማላጅ ሆኖ አይተነዋል፣ ግን ፍጹም ሰው ፍጹም አምላክ አልነበረም። ሙሴ አማላጅ ሆኖ አይተነዋል፣ ፍጹም ሰው ፍጹም አምላክ አልነበረም። ኢዮብ አማላጅ ሆኖ አይተነዋል፣ ፍጹም ሰው ፍጹም አምላክ አልነበረም። ነቢየ እግዚአብሔር ኤልያስ አማላጅ ሆኖ አይተነዋል፣ ፍጹም ሰው ፍጹም አምላክ አልነበረም። ስለዚህ አማላጅ ለመሆን የግድ ፍጹም ሰው ፍጹም አምላክ መሆን ያስፈልጋል የሚል መጽሐፍ ቅዱሳዊ ሀሳብ አይደለም። እነዚህ ቅድም የጠቀስናቸው ሰው ብቻ ናቸው። በጸጋ እግዚአብሔር የበለጸጉ፣ ማዕረጋቸው ከፍ ያለ፣ በእግዚአብሔርና በሰው መካከል ግን ገብተው እርቅ ሲፈጽሙ አይተናል። አማላጅነት ሲፈጽሙ አይተናል። ይሄንን ትምህርት እንግዲህ ነው አሁን የሚክደው። የመጽሐፍ ቅዱስ የአማላጅነትን ታሪኮች በሙሉ ደግሞ የካደ ነው። እንደገናም ደግሞ እንደው የተናገሩት ነገር ጥል ሳይኖር አማላጅነት ሊኖር አይችልም። እንደው ፍጹም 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 በቃ እንደው መጽሐፍ ቅዱስ የማይለውን ሀሳብ ነው ያነሱትና ይሄ የመጽሐፍ ቅዱስን ትምህርት ሁሉ የሚንድ ነው። ወደኋላ ላይ እናነሳለን። አማላጅነት ራሱ ምንድን ነው? ሀሳቡ ምንድን ነው? በምን በምን መንገድ ይፈጸማል? ይህንን ሳታውቅ ሁለት የተጣሉ አካሎች ከሌሉ አማላጅነት የሉም ብለህ ስታስተምር አሁንም ይሄ ለመጽሐፍ ቅዱስ ትምህርት ባዳ መሆንህን ነው የሚያሳየውና ይህንን እንግዲህ እንደ መግቢያ ካነሳሁኝ እስኪ ደግሞ ዲያቆን ወደ አንተ ልለፍ። አንዱን ሀሳብ ላንሳ። ምንድን ነው ፍጹም ሰው ፍጹም አምላክ ማለት ምን ማለት ነው? መቼም እንግዲህ ክርስቶስ ወደዚህ ምድር ሲመጣ ዓላማ አለው። ዝም ብሎ አልመጣም። በዓላማ ነው የመጣው። በእውነት ፍጹም ሰው ፍጹም አምላክ የሆነበት ዓላማ ከአማላጅነት ጋር የሚያገናኘው ነገር አለ ወይ የሚለውን እናንሳ። አማላጅስ ለመሆን የግዴታ ፍጹም ሰው ፍጹም አምላክ መሆን ያስፈልጋል የሚለውን ለማየት እንዲያመቸን እንደው እስኪ ምን ማለት ነው ፍጹም ሰው ፍጹም አምላክ የሚለውን እናንሳ።
እሺ፣ አመሰግናለሁ። እኔ ያው እንደ መግቢያ መምህር ያሉት ሀሳብ አለ። በዚያ ላይ ተያይዞ ፍጹም ሰው ፍጹም አምላክ ማለት ሆኖ መገኘት አለበት አማላጅ ለመሆን የሚል ሀሳብ ነው ያነሱትና ይሄ ዋናው ትምህርት ነው። ይሄኛው ትምህርት መጽሐፍ ቅዱስን እንዲያው ሙሉ ለሙሉ የሚሰርዝ፣ መጽሐፍ ቅዱስን አያስፈልግም ብሎ እንደመቆም ነው። ለምን? ከመጽሐፍ ቅዱስ ጋር ፍጹም ተቃራኒ የሆነ፣ ተቀባይነት የሌለው፣ ክርስቲያን ነኝ የሚል ሰውም ይሄንን ከአንደበቱ ማውጣት የሌለበት ክህደት ነው ይሄ። ይህንን የሚሉት ግን ቅድስት ድንግል ማርያም አማላጅ አይደለችም፣ ቅድስት ድንግል ማርያም አታድንም ብሎ ለመካድ የሚያደርጉት ውድቀት ነው ወደዚህ የሚወስዳቸው። በጣም የሚገርመው ግን እንደው በቀላሉ ለማስረዳት አንድ ሰው ሐኪም ቤት ሲታመም ሐኪም ቤት ይሄዳል። ለምሳሌ ትርፍ አንጀት አጋጥሞት ሐኪም ቤት ቢሄድ ያንን ትርፍ አንጀት ሐኪሙ ቆርጦ ነው የሚያወጣለት። ትርፍ አንጀቱን ቆርጦ የሚያወጣለት ሰውየው እንዲድን ነው። ከዚህ በኋላ ያ ሰውዬ ማን አዳነኝ ነው የሚለው? ሐኪሙ አዳነኝ ይላል። ስለዚህ ራሱን ሲያመው ደግሞ አንድ ሰው የራስ ምታት ኪኒን ወይም ፓራሲታሞል ይውጣል። ስለዚህ ከራሱ ይድናል፣ ዳንኩ ይላል። ማን ያዳናል ቢባል ግን ፓራሲታሞል ነው ያዳነኝ ነው የሚለው። ቅድስት ድንግል ማርያም ታድናለች። ከምን ታድናለች የሚለውን መለየት እንጂ። ስለዚህ ከዚህ ትምህርት ሲወጡ ነው ኢየሱስ ክርስቶስን ወደ መካድ ያሳመሩ እየመሰላቸው ወደ ማበላሸት የሚወድቁት። ስለዚህ ፍጹም ሰው ፍጹም አምላክ የሆነ ነው ማማለድ የሚችለው ወደሚል ትምህርት መምጣት ምን አይነት ክህደት ነው? ምን ማለት ነው? ምን ማለት ነው? ቅድስት ድንግል ማርያም ፍጹም ሰው ፍጹም አምላክ አይደለችም፣ ግን አማላጅ ናት። ቅዱሳን መላእክት ፍጹም ሰው ፍጹም አምላክ አይደሉም፣ ግን አማላጅ ናቸው። ቅዱሳን ጻድቃን፣ ሰማዕታት ፍጹም ሰው ፍጹም አምላክ አይደሉም፣ ግን አማላጆች ናቸው። ስለዚህ ወደ ዋናው ነገር ስንመጣ ፍጹም ሰው ፍጹም አምላክ ማለት በቤተክርስቲያን አስተምህሮ ምን ማለት ነው? አማላጅ ያሰኛል ወይ የሚለውን እናንሳ። የመጀመሪያው ፍጹም ሰው ፍጹም አምላክ ማለት ኢየሱስ ክርስቶስ ሁለት ልደት አለው ማለት ነው። ሁለት ልደት አለው። በቤተክርስቲያናችን ሁለት ልደት የምንለው የመጀመሪያው ከእግዚአብሔር አብ የተወለደው ልደት ሲሆን ያለ እናት፣ ሁለተኛው ልደት ደግሞ ከቅድስት ድንግል ማርያም ያለ አባት የተወለደውን መወለድ ነው። መዝሙር ምዕራፍ 2 ቁጥር 7 ላይ አንተ ልጄ ነህ እኔ ዛሬ ወለድኩህ ይላል። ይሄ ቀዳማዊ ልደትን የሚያነሳ ነው። ሁለተኛው ደግሞ ገላትያ ምዕራፍ 4 ቁጥር 4 ላይ ሐዋርያው ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የሆነውን አንድያ ልጁን ወደ ምድር ላከው ይላል። አሁን ቅዱስ ጳውሎስ ጥርት አድርጎ አስቀምጦታል። ከሴት የተወለደ ብሎ አስቀመጠው። ከሴትና ከወንድ አላለም። የሰው ልጅ ሁሉ የሚወለደው ከሴትና ከወንድ ነው። እግዚአብሔር ግን የተወለደው ከሴት ብቻ ነው። መጀመሪያ ከእግዚአብሔር አብ ተወልዷልና። ስለዚህ የመጀመሪያው ፍጹም ሰው ፍጹም አምላክ ማለት እግዚአብሔር ኢየሱስ ክርስቶስ ሁለት ልደት አለው ማለት ነው። ቀዳማዊ ልደቱ ከአብ የተወለደው፣ ዳህራዊ ልደቱ ደግሞ ከቅድስት ድንግል ማርያም የተወለደው ነው። ሁለተኛ ፍጹም ሰው ፍጹም አምላክ ማለት ኢየሱስ ክርስቶስ አምላክነቱን ሳይተው ሰውነቱን ደግሞ ብቻ ሳይዝ ፍጹም ሰው ፍጹም አምላክ ሆኖ የተገለጠ፣ መዳሰስ ሳይገባው የተዳሰሰ፣ እንደገና ደግሞ አምላክ ሆኖ ደግሞ የፈወሰ ያዳነ። አምላክ ሲሉት ሰው፣ ሰው ሲሉት አምላክ ማለት ነው። ይህንን ወንጌል ምን ይለዋል? በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። በአባቱ እቅፍ እንግዲህ በምድር ነው ያለው። ቅድስት ድንግል ማርያም ተወልዷል፣ ይመላለሳል፣ እንዳስሰዋለን፣ አይተውታል፣ ከሐዋርያት ጋር አብሮ ይውላል። ግን ደግሞ ምን አለ? በአባቱ እቅፍ ያለ አለ። በአባቱ እቅፍ ያለ ተረከው አለ። ስለዚህ በምድር ሲሉት በሰማይ አለ፣ በሰማይ ሲሉት በምድር አለ ማለት ነው። ይህንን ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም አለ። ቅዱስ ዮሐንስ አፈወርቅ ደግሞ በቅዳሴው ላይ ምን አለ? ከአንድነቱ ሳይለይ መጣ፣ ከሶስትነቱ ሳይለይ ወረደ፣ ከሙላቱ ሳይጎል በማህፀን ተወሰነ ይላል። ፍጹም ሰው ፍጹም አምላክ ማለት ይሄ ነው እንጂ አማላጅ ማለት አይደለም። መድኃኔ ዓለም ኢየሱስ ክርስቶስም ፍጹም ሰው ፍጹም አምላክ የሆነው ሊያማልድ ሳይሆን ሊያድነን ነው። ሊያድን ነው። ለምን ነው የሚያድነን? ምክንያቱም አዳም ዕፀ በለስን በልቶ ወድቋል። የምናውቀው ታሪክ ነው። ከዚህ በኋላ እግዚአብሔር ቃል ኪዳን ገብቶለታል። ያን ቃል ኪዳን ይዞ ሊያድነው መጥቷል። ስለዚህ ሊያድነው የመጣው ደግሞ ፍጹም ሰው ፍጹም አምላክ ሆኖ ነው። ስለዚህ ፍጹም ሰው ፍጹም አምላክ፣ ሶስተኛው ኢየሱስ ክርስቶስ አዳኝ መድኃኒት ነው ማለት ነው። ፍጹም ሰው ፍጹም አምላክ ማለት መድኃኒት ማለት ነው። ይህንንም ማቴዎስ ምዕራፍ 1 ቁጥር 21 ላይ ሕዝቡን ከኃጢአታቸው ያድናቸዋልና ኢየሱስ ትለዋለህ ይላል። ሕዝቡን ከኃጢአታቸው ታድናቸዋለህና ኢየሱስ። ኢየሱስ የሚለው ቃል ፍጹም ሰው ፍጹም አምላክ የመሆን ስሙ ነው። የአምላክነት ስሙ ብቻ አይደለም፣ ሰው የመሆኑ ብቻ ስሙም አይደለም። ፍጹም ሰው ፍጹም አምላክ የመሆኑ ስም ስለሆነ ከኃጢአታቸው ሕዝቡን ያድናልና ስሙን ኢየሱስ ትለዋለህ ይላል። ቅዱስ ኤፍሬምም በውዳሴ ማርያም ላይ ምንድነው የሚለው? ሕዝቡን ከኃጢአታቸው የሚያድናቸው ይለዋል። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ስንል የሚያድን ነው ማለት ነው። አራተኛው ምንድነው? ጌታችን ኢየሱስ ክርስቶስ እግዚአብሔር ነው ማለት ነው። ራሱ እግዚአብሔር ነው። አንድም ሶስትም የምንለው ውስጥ እንመጣለን። መዝሙር 46 ቁጥር 5 ላይ እግዚአብሔር አረገ በክብር አረገ የሚለው ቅዱስ ጳውሎስም ይሄን ምንድነው የሚለው? ይህ ምስጢር ታላቅ ነው፣ በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአህዛብ የተሰበከ በዓለም የታመነ በክብር ያረገ ነው ይለዋል። ይህንን ደግሞ የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ስንሄድ ሐዋርያትን ሰበሰባቸው እግዚአብሔር፣ እኔን ማን ይሉኛል ብሎ ጠየቃቸው። ሁሉም የሚመለከተው ሁሉ መልስ ሰጠ። መጨረሻ ግን ቅዱስ ጴጥሮስ ምንድነው ያለው? አንተ የሕያው እግዚአብሔር የባህሪ ልጁ ነህ አለው። ከዚያ እግዚአብሔር ምን አለ? ይህንን ስጋና ደም አልገለጠልህም የሰማዩ አባቴ ነው የገለጠልህ አለው። ምኑን ነው አሁን ይሄ? እግዚአብሔርነቱን የባህሪ ልጅነቱን የሚያድን መሆኑን የፈጠረ መሆኑን ይችን ዓለም የሚያሳልፍ መሆኑን ከስላሴ አንዱ መሆኑን። ለዚህ ነው መልአኩም ቅድስት ድንግል ማርያምን ሲያበስራት ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ ነው ያላት። ያኔ ነው ይኩነኒ በከመ ትቤለኒ ብላ የመለሰችው፣ እንደ ቃል ይሁንልኝ። ስለዚህ ፍጹም ሰው ፍጹም አምላክ ማለት አምላክ ነው እግዚአብሔር ኢየሱስ ክርስቶስ። ሰው ብቻ ሰው ነው እንዳትሉት ነው። ስለተመላለሰ አብሯችሁ ስለዋለ ከሐዋርያት ጋር ስለተመላለሰ ከኃጢአተኞች ጋር ስለዋለ ስላዳነን ሰው ብቻ እንዳይመስላችሁ አምላክ ነው። አምላክም ሰውም ነው። የመጨረሻው መካከለኛ ማለት ፈጣሪ ነው ማለት ነው። ኢየሱስ ክርስቶስ ዓለምን የፈጠረ። ቅዱስ ኤፍሬም ይሄንን በውዳሴ ማርያም ምንድን ነው የሚለው? እርሱ ፈጥሮናልና ይላል። የዮሐንስ ራእይ ምዕራፍ 4 ቁጥር 10 ላይም ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆኗልና ተፈጥረዋልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል ይላል። ቅዱስ ጳውሎስም ቆላስይስ ምዕራፍ 1 ቁጥር 16 ላይ ሁሉ በእርሱ ሆነ ከሆነውም አንዳች እንኳ ያለ እርሱ የሆነ የለም ይላል። ለእርሱና በእርሱ ተፈጠሩ። ስለዚህ ኢየሱስ ክርስቶስ መካከለኛ ነው ወይም ደግሞ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ስንል ይህንን እያልን ነው። መጨረሻ የምናነሳው ተዋህዶን ነው። ፍጹም ሰው ፍጹም አምላክ ማለት ተዋህዶን የሚገልጥ ነው። ተዋህዶን ስጋና መለኮት የመዋሃዳቸውን በቅድስት ድንግል ማርያም ማህፀን ውስጥ አንድ የመሆናቸውን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አምላክ ሰው መሆኑን የሚያጠይቅ የሚገልጥ ምስጢር ነው።
በጣም ጥሩ። እንግዲህ ይህንን ሀሳብ በደንብ እያየነው መሄድ ያለብን ይመስለኛል። ጥሩ አድርገህ አቅርበኸዋል። በእርግጥ መድኃኔዓለም ኢየሱስ ክርስቶስ ለምንድን ነው የመጣው ወደዚህ ምድር? ይሄንን ካልመለሰ ሰው ክርስትና አይገባውም፣ ክርስቶስም አይገባውም። ምክንያቱም ክርስቶስ ኢየሱስ የሚለው አማኑኤል የሚለው ስም እነዚህ ስሞች የተዋህዶ ስም ናቸው። የተዋህዶ ስም ሲሆኑ ለምንድን ነው የመጣው? ቤተክርስቲያን እንግዲህ ወደ ስድስት የመጣባቸውን ምክንያቶች ዓላማ አድርጋ ትናገራለች። አንደኛው ቅድም ለመቅረብ እንደተሞከረው መድኃኒት ለመሆን፣ የዓለም ሕዝብ በሙሉ በአዳም ምክንያት በሽተኛ ሆኖ ስለነበረ፣ ሞትና ሲኦል ነግሰውበት ስለነበረ፣ ጨለማ ውስጥ ስለነበረ፣ ይሄ የተበከለው ባህሪ፣ በሽተኛ የሆነው ባህሪ መዳን ያስፈልገው ስለነበረ፣ ሞትን ሲኦልን ረግጦ የሚነሳ ንጉሥ ያስፈልገው ስለነበረ መድኃኔዓለም ኢየሱስ ክርስቶስ መጥቶ መድኃኒት ሆኗል። የዓለም መድኃኒት መድኃኔዓለም የምንለው ለዛ ነው። ይሄ የተበላሸውን በሽተኛ የሆነውን ማንነታችንን ቅዱስ አድርጎ ንጹሕ አድርጎ ወደ ነበረ ወደ ቀደመ ክብሩ የመለሰ መድኃኒት ስለሆነ፣ በሁለተኛ ደረጃ አርአያ ለመሆን ነው። በክርስቶስ ነው ክርስቲያን የተባልነው። ስለዚህ እሱ የሄደበትን መንገድ እኛም ፍኖት አድርገን ተከትለን እንድንሄድ መንገዳችን ስለሆነ አርአያ ሆኖ እኛን ሊያስተምር መንገድ ሊያሳይ ወደዚህ ምድር የመጣበት ሁኔታም አንዱ ዓላማው ነው። ሌላ ለማስታረቅ ነው። በሰውና በእግዚአብሔር መካከል ጥል ስለነበረ የሰው ልጅ በራሱ ነፃ ምርጫ ምክንያት ሞትን ባርነትን መርጦ ስለነበረ እግዚአብሔርና ሰው ተጣልተው ስለነበረ ይሄንን የማስታረቅ ስራ እንግዲህ ክርስቶስ ሊሰራ ሶስተኛው የመጣበት ዓላማው ነው። አራተኛው በነቢያት ብዙ ጊዜ ሲነገር የነበረውን ትንቢት ሊፈጽም መሲህ እንደሚመጣ፣ እንደሚሰቀል፣ ሞትና ሲኦልን ረግጦ እንደሚነሳ ቀደም ብለው ነቢያት የተናገሩትን ትንቢት ሊፈጽም መጥቷል። አምስተኛው አዲሱን ኪዳን ሊመሰርት ነው። ብሉይ የነበረው ያ ኪዳን፣ አሮጌ የነበረው ያ ኪዳን ወደ አዲስ ኪዳን ሲሸጋገር ይሄንን የሚያሻግር ከክርስቶስ ውጭ ማንም ስለሌለ አዲሱን ኪዳን መጥቶ መስርቷል። ሰውና እግዚአብሔር የታረቁበት ኪዳን፣ የሰው ልጅ ትንሣኤ ያገኘበት ኪዳን፣ ክርስቶስም ስጋውንና ደሙን የሰጠበት ኪዳን ሊመሰርት መጥቷል። ስድስተኛው ደግሞ ቃሉን ሊያከብር ነው። አዳምን ትሞታለህ ብሎታል። እግዚአብሔር ሰው አይደለም፣ ቃሉ አይቀያየርም። እኔ ሰው አይደለሁም፣ ቃሌ አይቀየርም ይላል። ስለዚህ ከሞት በኋላ ሕይወት፣ ከሞት በኋላ ትንሣኤ፣ ከሞት በኋላ ብርሃን እንዳለ ግዴታ የሚሞት አካል ያስፈልግ ነበር። ዝም ብሎ እግዚአብሔር አይ ትሞታለህ ብዬህ ነበረ፣ አሁን ግን ስለተጸጸትክ ትቼሃለሁ፣ ስለዚህ በቃ ታርቀናል የሚል አይደለም። ቃሉ ከሰማይና ከምድር የከበደ ነው፣ አይለወጥም። እግዚአብሔር ቃሉ ክቡር ነው። ስለዚህ ሰው ሆኖ ቃሉን አክብሮ በዛ በተከበረ ቃሉ ውስጥ ግን እኛ ሕይወት እንድናገኝ፣ እኛ ያንን ጨለማ እንድንሻገር፣ እኛ ያንን ባርነት ነፃ ሆነን እንድንወጣ አድርጓል። እና እነዚህ እንግዲህ ያው ዓላማዎቹ ናቸው። እንዲያውም ብዙ የሚጠቀሱ አሉ። እነዚህን ካነሳን ይበቃል ብዬ ነው። ወደ ፍጹም ሰው ፍጹም አምላክ የሚለው ሲመጣ ወንድሞቻችንም የሚጠቅሱት ጥቅስ አለ። ቅዱስ ጳውሎስ በጢሞቴዎስ ላይ ያስቀመጠው እንግዲህ ብዙ ጊዜ ትምህርት ተሰጥቶበታል። ግን መስማት አልፈልግም ካልክ አልፈልግም ሊሆን ይችላል። ያለ አውዱ መተርጎም በስጋና በደማዊ ስሜት መመራት ነው። ቅዱስ ጳውሎስ በመልእክቱ እንዳለ የጻፈው ስለ ክርስቶስ ባህሪ ነው። ምክንያቱም መጀመሪያ ራሱ እኮ ቅዱስ ጳውሎስ ግራ ገብቶት የነበረው የክርስቶስ ባህሪ ነው።
አሳዳጅ ነበረ፣ አባራሪ ነበረ። እንዴት የእግዚአብሔርን ባህሪ የእኔ ባህሪ ነው ይላል ብሎ እኮ ነው ሲያሳድድ የነበረው። ቀናዊ ነበር ለእግዚአብሔር ይላሉ አይደል አባቶች? ለባህሪው ይቀና ነበረ። ነገር ግን በመለኮታዊ ብርሃኑ ክርስቶስ ተገልጦ ካገኘው በኋላ ፍጹም ሰው ፍጹም አምላክ መሆኑን አመነ። ስለዚህ ስለ ባህሪው የሚናገር ሆነ። በተለየ መንገድ ነው የክርስቶስን ባህሪ ሰው እንዲያውቀው። እሱ መጀመሪያ አያውቀውም ነበርና ካወቀው በኋላ ግን ሰው ሁሉ እንዲያውቅ የፈለገው የክርስቶስን ፍጹም አምላክ ፍጹም ሰው መሆን። ለዛ ነው አንድ እግዚአብሔር አለ ብሎ ለልጁ ለጢሞቴዎስ በላከው መልእክቱ ላይ የነገረው። አንድ እግዚአብሔር አለ። አንድ ሁለት ነገር እዚህ ላይ ማንሳት ይቻላል። አንድም ጉልበት ሁሉ የሚንበረከክለት በሰማይም በምድር ያለ የሀያው ዓለማት ፈጣሪ አንድ ብቻ ነው። ይሄ በየቦታው ፈጣሪ እያላችሁ የምታከብሩት ሁሉ ልክ አይደለም። የአምላኮች አምላክ፣ የንጉሶች ንጉስ፣ የጌቶች ጌታ አንድ እግዚአብሔር አለ ብሎ ነገረ። እንደገናም አንድም ደግሞ እግዚአብሔር ብሎ በባህሪ ስም ጠራው። እኛ እግዚአብሔር ባልን ጊዜ አብንም ወልድንም መንፈስ ቅዱስንም መጥራታችን ነው። ስለዚህ በባህሪ ስሙ ነው የጠራው። አንድ እግዚአብሔር አለ። ምንድን ነው የእግዚአብሔር ባህሪ? ቅድም አንተ የነካካኸዋል። የእግዚአብሔር ባህሪ ምንድን ነው? አንደኛ መንፈስ ነው። አይጨበጥም፣ አይዳሰስም፣ አይነካም። እሳት ነው። ምንድን ነው የእግዚአብሔር ባህሪ? ጊዜና ዘመን የሚቆጠርለት አይደለም፣ ዘላለማዊ ነው። በዚህ ጊዜ ሆነለት የሚባል አይደለም። ለባህሪው ግኝት የለውም። ምንድን ነው የእግዚአብሔር ባህሪ? ቅዱስ ነው። ምንድን ነው የእግዚአብሔር ባህሪ? ፍቅር ነው። ምንድን ነው የእግዚአብሔር ባህሪ? ፈጣሪ ነው። ፍጥረታትን ያለ ድካም የፈጠረ ነው። ስለዚህ ይሄ የእግዚአብሔር ባህሪ ነው። አንድ እግዚአብሔር አለ ብሎ በባህሪ ነገረ። እንደገናስ በእግዚአብሔርና በሰው መካከል አንድ መካከለኛ አለ አለ። በእግዚአብሔርና በማ መካከል? በሰው። ሰው ብሎ አሁንም በባህሪ ጠራ። አጠቃላይ የሰው መገለጫ የባህሪ ስም ነው ሰው ማለት። ለነጩም፣ ለጥቁሩም፣ ለወንዱም፣ ለሴቱም የተሰጠ መገለጫ የባህሪ ስም ነው። ባህሪ ማለት ብዙ ጊዜ ስላስተማር ነው፣ እንደው ዛሬም ትንሽ ላንሳው ብዬ ነው። ባህሪ ማለት የነገር ሁሉ ስር፣ መታወቂያ፣ መገለጫ ማለት ነው። በአካል ውስጥ ህልው ሆኖ የሚታይ የሚኖር ማለት ነው። ስለዚህ ሰው በሙሉ አንድ አይነት ባህሪ ነው ያለው። አንድ አይነት ባህሪ ነው ያለው። ምን አይነት ነው ደግሞ የሰው ባህሪ ካልን፣ አንደኛ ግዙፍ ነው። ይነካል፣ ይጨበጣል፣ ይዳሰሳል። ሰው ይርበዋል፣ ይጠመዋል። ሰው ይሞታል። ሰው ዘመን ይቆጠርለታል። ሰው በጊዜና በቦታ ይወሰናል። ይሄ በሰውና በእግዚአብሔር መካከል ያለው መካከለኛ ብሎ ሲጠራ እንግዲህ የሰውንና የእግዚአብሔርን ባህሪ ምን ያለ ያዋሃደ መካከለኛ ባህሪ፣ ዘመን የማይቆጠርለት ዘመን የተቆጠረለት፣ የማይታይ ገዝፎ የተዳሰሰ፣ የማይሞት ሞቶ ግን ትንሣኤ የሰጠ ባህሪ የያዘ ነው ፍጹም ሰው ፍጹም አምላክ ማለት ብሎ ነው እየነገረን ያለው። ከዛስ በተዋህዶ ስሙ እኮ ይጠራዋል። ኢየሱስ ክርስቶስ ብሎ፣ ኢየሱስ ብሎ በመጠሪያ ስሙ፣ ክርስቶስ ብሎ በማዕረግ ስሙ ይጠራዋል። ማን ነው ፍጹም ሰው ፍጹም አምላክ የሆነው?
የእግዚአብሔርን ባህሪ የሰውን ባህሪ አዋህዶ የያዘው ኢየሱስ ክርስቶስ ነው ይልና እሱም ለዓለም ሕዝብ ሁሉ ቤዛ ሆነ ነው የሚለው። የቤዛነት ነገር ነው የሚያነሳው። መስዋዕት ሆነ፣ ቤዛ ሆነ። ይሄንን የጨለማ ሕይወት ወደ ትንሣኤ ሕይወት በሞቱ ምን አረገ? ቀየረ። ነገር ግን ሞትና ሲኦል ረግጠው የሚይዙት አይደለም። እሱ ንጉሳቸው ነው። አየህ፣ ረግጧቸው ተነሳ። በቤዛነት በኩል አሻገረን። በመስቀል ላይ በከፈለው ዋጋ አሻገረን። በደሙ አጠበን። ማንነታችንን መለሰልን። መጀመሪያ በአዳም የ7 ዓመት የገነት ሕይወት ውስጥ የነበረውን ማንነታችንን ክርስቶስ በቤዛነት ነው የሚለው። ቤዛ ስትሆን ይሄንን መረዳት ያስፈልጋል። ለዛ ነው ቤተክርስቲያን እኮ ቤዛችን እያለች የምትጠቅሰው። ይሄ መካከለኛ ማለት ይሄ ፍቻ አለው እንጂ አሁን ወንድሞቻችን እንደሚያቀርቡት መውጣትና መውረድ ያለበት የሚጠይቅ የሚለምን ከላይ እግዚአብሔር አለ፣ ከታች ሰው አለ፣ መሀል ገብቶ በልመና ጥያቄ የሚያቀርብ ማለት ፈጽሞ ፈጽሞ አይደለም። ፍጹም ሰው ፍጹም አምላክ ስንል ከሁለት ባህሪ አንድ ባህሪ፣ ቅድም ካነሳናቸው ባህሪ እነዛን ሁለት ባህሪያት አንድ ያረገ ሁለት አካል ምንድን ነው? አካል መለኮታዊ አካል ቅድም ያለው አይጨበጥም፣ አይዳሰስም። ስጋዊ አካል ግን ይጨበጣል፣ ይዳሰሳል። ይሄንን አንድ አድርጎ በተዋህዶ የከበረ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆኖ በተዋህዶ ወልድ ዋህድ ሆኖ የከበረ የወጣ ይሄ ነው ፍጹም ሰው ፍጹም አምላክ የሚባለው። ይሄ ግን ሞቶ ሞትን ድል አድርጎ ተነሳ። ለምን? ሁለቱም ባህሪ አንድ አድርጎ ስለያዘ። ቅድም እንደተባለው ሁለትነት ከተዋህዶ በኋላ አይነሳም፣ ጠፍቷል ነው። አባቶች ከሁለትነት ሁለትነትን ስትናገር አንተ ባዕድ አምላክ እየሆንክ ነው፣ አትለያይ፣ አንዱን ክርስቶስ ለሁለት አትክፈል እያሉ ያስተምሩናል። እና ይሄ ነው እንግዲህ ፍጹም ሰው ፍጹም አምላክ ማለት። ስለዚህ ይሄ የቤዛነት ስራውን ነው የሚናገረው። ስለ መውጣት ስለ መውረድ እዚህ ውስጥ ገብቶ ማውራት በእውነት የመጽሐፍ ቅዱስ እውቀት ድህነት እንዳለ አንደምታ ትርጉም እንዳልገባቸው ልጆቹ ምስጢር ማመስጠር አቅም ላይ እንዳልደረሱ የሚያሳይ ሆኖ ነው ያገኘሁትና ይሄን ካልሆንክ አማላጅ ይሄማ ከክርስቶስ ውጭ ማንም ሊሆን አይችልም። ማንም ሰማይ ብንወጣ ምድር ላይ እንደው ሁሉን ውቅያኖስ ገብተን ብንበረብር ፍጹም ሰው ፍጹም አምላክ የሆነው ክርስቶስ ብቻ ነው። ማንም የለም። ቤዛ የሆነው በመስቀል ላይ ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ክርስቶስ ነው። አለቀ። ሌላ ማንም የለም። አንድ ነው ያለው ቅዱስ ጳውሎስ ለዛ ነው። ይሄ የቤዛነት ከሞት ወደ ሕይወት አሻጋሪ ነው። በቃ መዳናችን ይሄ ነው። የዘላለም ሕይወት ማግኘታችን በቃ ይሄ ነው። ይሄንን ከክርስቶስ ውጪ ሊፈጽም የሚችል ማንም የለም። ነገር ግን መጽሐፍ ቅዱስ ውስጥ ብዙ አማላጆች አይተናል። ምን ማለት ነው? ምን እንደው ያን አማላጅነትና ይሄንን የቤዛነት ስራ ምን አገናኘው? የቆሙትን አማላጆች በሙሉ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል እነዚህ ልጆች አይ አይደለህም እያሉት ነው። ሙሴ በእግዚአብሔርና በእስራኤል ሕዝብ መካከል ባይቆም ኖሮ የእስራኤል ሕዝብ ይጠፋ ነበር ሲባል አሁን ሙሴን አይ አንተ አማላጅ አይደለህም እያልከው ነው። እነ አብርሃምን፣ እነ ኢዮብን፣ እነ ኤልያስን፣ እነ ኤልሳን አማላጅነት የፈጸሙትን በሙሉ ምን እያደረግን ነው? እየካድናቸው ነው። እየካድናቸው ነው። ምን አይነት እነሱ ሲፈጽሙ የነበረውን እንግዲህ መጽሐፍ ቅዱስ ላይ ገብቶ ሰው ማንበብ ይችላል። እግዚአብሔርም እነሱን ሰምቶ ራራ ስለሚል ማለት ነው። በጣም ጥሩ። እንግዲህ ይሄንን ካየን ወደ የሚቀጥሉት ነጥቦች እንደው የምጨምረው ነገር ካለ እዚህ ላይ።
የምጨምረው እንኳን ብዙ የለኝም። ያው መነሳት ያለበትን መምህር በሚገባ አንስታችሁታል። ምናልባት እዚህ ጋር አንድ አራት ሀሳብ የምናነሳው ምንድነው፣ አዳምን የሚያድነው ማን ነው የሚለው መካከለኛ ቅድም ፍጹም ሰው ፍጹም አምላክ የሚለው ከመካከለኛነት ጋር እንዴት እንደሚገናኝ ያው ተነስቷል። አዳም መበደሉ ያው እነሱም ያውቁታል፣ አዳም መውደቁን። ዋናው ነገር አዳም እንዴት ዳነ የሚለው ላይ ነው። አዳምን ማን አዳነው፣ እንዴት ዳነ የሚለው ላይ ነው ብዙ መግባባት ላይ የማይደረሰው። የነገረ ድነት ትምህርት ስለሆነ ብዙዎች የሚስቱት እዚህ ላይ ነው። አዳምን የሚያድነው መድኃኒት ኢየሱስ ክርስቶስ መሆኑን ቅድም ያው በጥቅስም በምንም አንስታችሁ አይተነዋል። ለምንድን ነው አሁን አንደኛ ሰው መሆን አለበት ነው። ሰው መሆን አለበት፣ ምክንያቱም የበደለው ሰው ነውና። ስለዚህ እግዚአብሔር ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ በገባው ቃል ኪዳን መሰረት፣ ቅድም በተገለጠው ምክንያት በገባው ቃል ኪዳን ትንቢቱን ለመፈጸም፣ አርአያ ለመሆን፣ መንገድ ለማሳየት፣ እናታችን ቅድስት ድንግል ማርያም እናት እንድትሆነን ለመስጠት፣ ረዳት እንድትሆነን ለመስጠት፣ ምክንያቱም ያለ ረዳት ገነት ውስጥ ኖረን ነበረ፣ አልቻልንም፣ ወደቅን። ስለዚህ አሁን ደግሞ ረዳት የሚያስፈልገን እሷን ረዳት አድርጎ ሊሰጠን፣ አዲስ ኪዳን ስጋው ደሙ ሊሰጠን ይህን ኢየሱስ ክርስቶስ መጥቷል ማለት ነው። ለምን? ሰው በድሏልና ሰው መሆን ስላለበት። ሁለተኛ መሞት አለበት። የሚያድነው መድኃኒት መሞት አለበት። ለምን? አትብላ የተባለውን ዕፀ በለስ በልቶ የሞተው ሰው ነው። የሚያድነው ደግሞ መድኃኔ ዓለም ኢየሱስ ክርስቶስ ያንን ሞቱን በሞቱ መሻር አለበት። ስለዚህ በደለኛው ላይ የተፈረደበት ፍርድ ይችን ዕፀ በለስ በበላህ ቀን የሞት ሞትን ትሞታለህ ስለሆነ እሱ ደግሞ በልቶ ስለሞተ ስለዚህ የሚያድነን ደግሞ የሚሞት ነው የሚሆነው ማለት ነው። የሚሞት ነው ስንል ግን የሚያድነን የሚሞት ነው ስንል ሞቶ የሚቀር ግን አይደለም። ሞቶ የሚቀር ከሆነ በሞት ተሸነፈ። ስለዚህ ሞትን ድል የሚያደርገው ደግሞ ማን ነበረ? መድኃኔ ዓለም ኢየሱስ ክርስቶስ እሱ ብቻ ነበርና መሞት ነበረበት፣ ሞቷል። ሞትን ድል ማድረግ ነበረበት፣ ሞትን ድል አድርጎ ተነስቷል። ሶስተኛው ሞትን ማሸነፍ መቻል አለበት። ይሄ ያነሳ ነው። አራተኛው ንጹሐ ባህሪ መሆን አለበት። ስለዚህ አሁን ፍጹም ሰው ፍጹም አምላክ ስንል ንጹሐ ባህሪ ኢየሱስ ክርስቶስ ቅድም ከእርሱ ውጭ ያልነው ነገረ ድነት ስናወራ አሁን ቅድስት ድንግል ማርያም ታማልዳለች፣ ቅዱስ ሚካኤል ያማልዳል፣ ቅዱስ ሚካኤል ገብርኤል ያማልዳል፣ ቅዱሳን ጻድቃን ሰማዕታት ያማልዳሉ ስንል ይወስዱና ቶሎ ብለው የሚወስዱት ዓርብ ዕለት ተሰቅለው እንዳዳኑን አድርገው ደማቸውን አፍስሰው ስጋቸውን እንደቆረሱ ነው የሚያደርጉት። ስጋውን ቆርሶ ደሙን አፍስሶ ያዳነን የነገረ ድነት ትምህርት ውስጥ ማንም አይገባም። መድኃኔ ዓለም ኢየሱስ ክርስቶስ እርሱ ብቻ ነው። እርሱ ብቻ ነው። የአማላጅነቱን ስራ ግን እሱ አይሰራም። ለምን? አምላክ ነው። አምላክ እያልን አማላጅ ልንለው አንችልም። ለምን? ንጹሐ ባህሪ ፍጹም ሰው ፍጹም አምላክ ስለሆነ ይመለካል እንጂ ይማለዳል እንጂ አያማልድም፣ አያመልክም። አሁን እሱን አማላጅ ካልነው እኮ አምላኪ ነው ማለት ነው። ከሱ በላይ የሆነ አካል አለ፣ ከሱ ኃይል በላይ የሚሆን ለምን እየጠየቀ ነው። አድናቸው፣ ማራቸው፣ ይቅር በላቸው፣ ወደ መንግስተ ሰማያት አስገባቸው እያለ እየማለደ ነው። አማላጅ ካልነው ከማለደ ደግሞ ከሱ የተሻለ አምላክ አለ ማለት ነው። ስለዚህ ከሱ የተሻለ አምላክ ካለ ደግሞ ኢየሱስ ጌታ ነው ማለት የለባቸውም እነሱ። አማላጅ እና ጌታ ነው ሁለቱ ይለያያል። አማላጅ ካልነው ጌታ አይደለም፣ ጌታ ካልነው አማላጅ አይደለም። አሁን ሁለቱን ነው እነሱ ማስታረቅ ያቃታቸው፣ ወይም የሁለቱ ምስጢር ተምታቶባቸዋል፣ ወይ ደግሞ ሁለቱን ማስታረቅ ከብዷቸዋል። ኢየሱስ ጌታ ነው ካልን የድንግል ማርያም ልጅ ኢየሱስ ክርስቶስ ዓለምን ፈጥሯል እያልን ነው። ይችን ዓለም ያሳልፋል እያልን ነው። ሞትን አሸንፎ ድል አድርጎ አርጓል እያልን ነው። በክብር አርጓል፣ በክብር ይመጣል እያልን ነው። ጻድቃንን በቀኙ ኃጥአንን በግራው ያቆማል እያልን ነው። ጌታ ነው ስንል። አማላጅ ነው ካልን ደግሞ አይደለም አይደለም አስታራቂ ነው እያልን ነው። ይቅር በላቸው፣ ማራቸው፣ ራራላቸው፣ ወደ መንግስተ ሰማያት መንግስተ ሰማያት ክፈትላቸው የሚል ነው ማለት ነው። ከሱ በላይ ይሄ ፍጹም ከኢየሱስ ክርስቶስ ጋር የሚሄድ ባህሪ አይደለም አይደለም። ስለዚህ አዳምን ሊያድነው የሚችለው አሁን በዚህ ባነሳነው አራት ሐሳብ ምክንያት አዳምን ሊያድነው የሚችለው ፍጹም ሰው ፍጹም አምላክ የሆነ ብቻ ነው። ነቢይ ሊሆን አይችልም። መልአክ ሊሆን አይችልም። ሰው ብቻውን ሊሆን አይችልም። ቅዱሳን ሊሆኑ አይችሉም። እነዚህ ሁሉ የሚያድኑን ቢሆን ኖሮ ኢየሱስ ክርስቶስ መምጣት አያስፈልገውም ነበረ። ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ መንሳት አያስፈልገውም ነበረ። አምላክ ነው። በዚህ ምድር ላይ መመላለስ አይገባውም ነበረ። መሰቀል፣ መሰቃየት፣ አምስቱን ቅንዋተ መስቀል 13ቱን የመስቀል ጉዞ መከራ መቀበል አይገባውም ነበረ። የአይሁድን ምራቅ መቀበል አይገባውም ነበር። በአይሁድ መናቅ፣ መገረፍ፣ መሰቃየት የለበትም። ለምን ይጨነቃል? የመስቀሉ ጉዞ ሁሉ አያስፈልግም ነበረ። እነዚህ ሁሉ ያስፈለጉት ነቢያት፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት የሚያድኑን ወይም ደግሞ የአዳምን ጥንተ ሐብሶ የመጀመሪያ በደል ሊያድኑ ስለማይችሉ ነው። ያንን የሚያድነው ማን ብቻ ነው? መድህን ዓለም ኢየሱስ ክርስቶስ ብቻ ነው። ያን ያዳነው ግን በማን ስጋ ነው ካል በማርያም ስጋ ነው። ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተዋህዶ ነው። ብቻውን አምላክ ብቻውን አይደለም፣ ወይም ደግሞ ሰው ብቻውን አይደለም ያዳነን። ያዳነን አምላክ ሲሉት ሰው፣ ሰው ሲሉት አምላክ የሆነው በተዋህዶ የከበረው በአምላክነቱ የተገለጠው ፍጹም ሰው ፍጹም አምላክ የሆነው ብቻ ነው ብቻ ነው። አሁን አንዳንድ ጊዜ ያዳነን መስቀል ላይ የተሰቀለው እኮ አምላክ ብቻ ነው። አምላክ ብቻ አይደለም። አምላክ ሲሉት ሰው ነው፣ ሰው ሲሉት አምላክ ነው። የድንግል ማርያም ስጋ እኮ አለ፣ ተሰቅሏል እኮ። ስጋውን ቆርሶ ደሙን አፍስሶ ሰጠን ስንል መድኃኔ ዓለም ኢየሱስ ክርስቶስ የሚዳሰስ ስጋ እኮ የለውም። የሚቆረስ ስጋ የለውም። የሚቆረስ የሚፈስ ደም የለውም። የሚፈስ ደም፣ የሚቀዳ ደም፣ የሚቆረስ ስጋ ያገኘው ከማን ነው ካል ከቅድስት ድንግል ማርያም ነው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ንጽሐ ባህሪ የሆነው ንጹሕ የሆነው የቅድስት ድንግል ማርያምን ስጋ ተዋህዶ ነው። ስለዚህ በዚህ ፍጹም ሰው ፍጹም አምላክ አማላጅ ካልነው ፍጹም ከክርስትና ጋር የሚጋጭ ነው ማለት ነው።
አዎ፣ እንደው መቼስ እንደው ነው አንዳንድ ነገሮችን ያው መቼስ እንደው ጆሮ ባይሰማቸው ጥሩ ነው የምንላቸው ብዙ ሀሳቦች አሉ። ግን በዚህ ዓለም ስንኖር ክፉንም መልካሙንም መስማት ለሰዎች የተሰጠ ስለሆነ እንደው ሁሉን ነገር እየሰማን እንደው ዝም ላለ ማለት ነው። አሁን ይሄን ትምህርት አንስተን እኔ በእውነት እንደው እጅግ በጣም ነው የገረመኝ። እንደው በዚህ ደረጃ መጽሐፍ ቅዱስን ብዙ ነገር ነው እኮ የካደው ትምህርቱ። አንደኛ እንደው አንዱ ወንድም ምን አለ፣ ጭራሽ ክርስቶስ አለ አሁን አይፈርድም አለ። አይፈርድም፣ ክርስቶስ የሚፈርደው በኋላ ነው፣ አሁን አይፈርድም ብሎ ጭራሽ በቃ እንደው ያው መጽሐፍ ቅዱስ ጋር እንዴት እንደሚጣሉ ይገርመኛል። ዛሬ በመስቀሉ በቀኙ የተሰቀለውን ዛሬ ከዛሬ ጀምሮ ከኔ ጋር በገነት ትኖራለህ እያለ እየፈረደ እዛ እየተመለከተ ቀራንዮ ላይ እያየ አይ አይፈርድም፣ የዘላለም ሕይወት እንዲኖረን እንጂ ዓለሙ እንዳይጠፋ አንድያ ልጁን አብ ወደ ምድር ላከው ይልና ምን ይላል? በክርስቶስ ያላመነ ይላል አሁን ተፈርዶበታል ነው የሚለው። አሁን በኋላ አይደለም፣ አሁን ተፈርዶበታል። ራሱ ክርስቶስም እኔ የሚያዩ እንዳያዩ የማያዩ እንዲያዩ ለማድረግ ለፍርድ ወደ ዓለም መጣሁ ይላል። ይህንን በእርግጥ በሚቀጥለው ሰፋ አድርገን ገብተን እናየዋለን። ፍጹም ሰው ፍጹም አምላክ ካልሆነ አማላጅነት የለም ብለዋል አይደል? ቅዱስ ጳውሎስ ደግሞ ምን አለ? ከሁሉ በፊት ይህንን እመክራለሁ፣ ልመና፣ ጸሎት፣ ምልጃ፣ ምስጋና ስለ ሰዎች ሁሉ፣ ስለ ነገስታት፣ ስለ መኳንንት እንዲደረግ ከሁሉ በፊት እመክራለሁ፣ በእግዚአብሔር ዘንድ ይህ መልካሙ ነገር ይሄ ነውና ብሎ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ይነግረናል። ምልጃ፣ ልመና፣ ጸሎት፣ ምልጃ፣ ምስጋና ሰዎች ሁሉ እንዲያረጉ፣ ሰዎች ሁሉ ፍጹም ሰው ፍጹም አምላክ ካልሆኑ ምልጃ አይሰራም ማለት ነው በእነሱ አካሄድ። እንግዲህ ቅዱስ ጳውሎስ ተሳስቷል ማለት ነው ይሄንን ሲጽፍ። እንደገናስ ምን አለ? ከክፉ ሰዎች እኔ እንድድን አለ፣ ስለ እኔ ጸልዩልኝ። ከክፉ ሰዎች እንድድን ስለ እኔ ጸልዩልኝ በሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 1 ላይ። እንደገና በዕብራውያን 13 ቁጥር 18 ላይ ስለ ቅዱሳን ሁሉ እየለመናችሁ በመንፈስ ጸልዩ፣ በልመና በጸሎትም ትጉ፣ የወንጌልን ምስጢር በግልጥ እንዳሳውቅ አፌን በመክፈት ቃል ይሰጠኝ ዘንድ ስለ እኔ ጸልዩ ብሎ በኤፌሶን ምዕራፍ 6 ቁጥር 18 ላይም ይነግረናል። አማላጅ የሚለውን ቀጥተኛ ትርጉሙን እንውሰድ ካልን መለመን መጸለይ ማለት ነው። ቅዱስ ጳውሎስ ስለ እኔ ጸልዩ እያለ ሰዎች ሁሉ ለምኑ፣ ጸልዩ፣ ምልጃ አድርጉ እያለ ምልጃ የሚባል ፍጹም አምላክ ፍጹም ሰው ካልሆነ አይቻልም ብለህ ከየት አምጥተህ ነው የምትናገረው? ነው ወይስ ሌላ የተተረጎመ አዲስ መጽሐፍ ቅዱስ አላቸው እነሱ? ቅዱስ ያዕቆብ ደግሞ ምን አለን? እርስ በርሳችሁ ከኃጢአት ትናዘዙ ዘንድ ትፈወሱ ዘንድ አንዱ ስለዚህ ሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። በያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ ምን ማለት ነው? ምልጃ ፍጹም አምላክ ፍጹም ሰው ካልሆነ አይቻልም የለም ብለህ ስትናገር እንዴት ነው ከቅዱስ ያዕቆብ መልእክት ጋር የምትስማማው? እንዴት ነው ከቅዱስ ጳውሎስ መልእክት ጋር የምትስማማው? ስለዚህ ይሄ ሁሉ በእነሱ ትምህርት የተደመሰሰ ነው። በእነሱ ትምህርት የጠፋ ነው። በእነሱ ትምህርት ተቀባይነት የሌለው ነው ማለት ነው። አንዱን ጥለህ አንዱን አንጠልጥለህ ብርሃንን ከጨለማ ሳትለይ የእግዚአብሔርን ቃል በስጋዊ ሐሳብ ተረጉማለሁ ብለህ ስትነሳ ሁልጊዜ ስህተት አያጣህም። ለዛ ነው እነዚህ ልጆች በዚህ ትምህርት ላይ እንደው ያልደመሰሱት የእግዚአብሔር ቃል የለም። ያልደመሰሱት ማስረዳት አለብህ። የክርስቶስ የቤዛነት ስራን ለብቻው አድርገህ አማላጅነት ደግሞ የለም ልትል አትችልም። አዎ ክርስቶስ ቤዛችን ነው። አዎ ክርስቶስ መድኃኒታችን ነው። አዎ ክርስቶስ ከሞት ወደ ሕይወት ያሻገረን ትንሣኤያችን ነው። ያ በቤዛነት የተፈጸመ ነው። ያ መድኃኒት የሆነው ኢየሱስ ክርስቶስ ከሱ ሌላ ቅድም እንደተባለው የአዳምን በደል ፈውሶ ሕይወት ሊሰጥ የሚችል ከሱ ሌላ የለም። ቤተ ክርስቲያን ደግማ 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 ይሄንን ታስተምራለች። መድኃኔ ዓለም እያለች እኮ የምታከብረው ለዛ ነው። አዎ እንዴት ግን እንዴት ሌሎቹን በቃ ሌሎቹን አማላጅ በሙሉ ትሰርዛለህ፣ ትደመስሳለህ፣ ታጠፋለህ? ምን ያህል እንግዲህ እኮ ዓለም በቃ አልበሰሉም፣ አላደጉም በመጽሐፍ ቅዱስ። አየህ ቁጭ ብለው ከአባቶቻቸው እግር ስር ቢማሩ ኖሮ እንዲህ አይነት እንደው በየቀኑ ዝም ብለው ስህተት ውስጥ አይወድቁም ነበረ። አሁን እንደው እውነት ለመናገር አማላጅ የሚለውን ቃል መፍታት እኮ ካለባት የምትፈታው የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት። ምክንያቱም ግዕዙ ፈታ ተርጉማ ተንትና መዝገበ ቃላት ሰጥታ ያስቀመጠች እሷ ናት። ሌላ ስለ ቃል ፍቺ ሊነግራት የሚችል የለም። አማላጅ ምን ማለት እንደሆነ የምታውቅ፣ ቤዛ ምን ማለት እንደሆነ የምታውቅ፣ የማትቀላቀል፣ ዓለም ሁሉ የሚድንበትን የመድኃኔ ዓለምን ስራ ለሌላ የማትሰጥ፣ ነገር ግን ይሄ የፍቅር አምላክ ደግሞ የፍቅር ስርዓት አለው። አማላጅነት እኮ የፍቅር ስርዓት ነው። ሌላ ጊዜ በደንብ እንገባበታል። የፍቅር ስርዓት ነው አማላጅነት ራሱ። በፍቅር ስርዓት ውስጥ ያለ፣ በብርሃን መዋቅር ውስጥ ያለ ነው። መጀመሪያውኑ የመሰረተው ራሱ እግዚአብሔር ነው። ሂዱ ወደ አብርሃም፣ ሂዱ ወደ ኢዮብ ብሎ ራሱ ነው የመሰረተው። እኔ ሕግና ነቢያትን ልሽር የመጣሁ አይደለሁም ብሎ ያጸናው እና እንደው እነዚህ ሰዎች የሚያነሱት ነገር በእውነት አይኑ ለበራለት የእግዚአብሔር ቃልን ማዳመጥ በመንፈስ ቅዱስ እርዳታ የቀደሙ አባቶች የተረጎሙትን ትርጓሜ ለሚከታተል ሰው እንደው ምንም ውሃ የማይቋጥር ዝም ብሎ ድንግል ማርያምን ለመናገር ብቻ ያክል መጥቶ ለመናገር የሚያስችል እንጂ እኔ አሁን አንድ ቁም ነገር የሌለው፣ አንድ ቁም ነገር የሌለው ገለባ ሲሉት የሚበተን ሀሳብ ሆኖ ነው ያገኘሁትና ምናልባት እንደው እዚህ ላይ የምትለው ነገር ካለ እና እናጠቃለሁ።
እሺ፣ ምናልባት ያው ሁሉም መነሳት ያለበት ተነስቷል። ያው ለእነሱ ምላሽ ከዚህ በላይ ይበቃቸዋል። ያው ግን የሚከታተል የኛ የወርቅ ዘንግ ዩቲዩብ ተከታታዮች ስላሉ አንዳንድ ሀሳቦችን መጨመር እፈልጋለሁ። መድኃኔ ዓለም ኢየሱስ ክርስቶስ በትንቢት በመዝሙረኛው ቅዱስ ዳዊት ላይ አድሮ መዝሙር 88 ቁጥር 3 ላይ ምንድን ነው የሚለው? ከመረጥኳቸው ጋር ቃል ኪዳኔን አደርጋለሁ። ከማንም ጋር አላለም። አሁን ከመረጥኳቸው ጋር እንኳን አይደለም ቅድስት ድንግል ማርያም ይቅርና ዛሬ አንድ ተራ ፓስተር አይደል እኔ አዳራሽ ከፍቶ አማልዳለሁ የሚለው እና ልጸልይልህ ምን ማለት ነው?